ህዝብ በተፈጥሮ መከራ ሲመጣበት ከመከራ የሚወጣበትን አቅም በዘመናት የፈጠረ ታላቅ ህዝብ ነው። የኢትዮጵያ ጠላቶች ኢትዮጵያ ደከመች ብለው ሲያስቡ ከውስጥ ቅጥረኛ ባንዳ፣ ከውጭ ተላላኪዎች በመሆን ምድረ ኢትዮጵያን በተለያዩ ጊዜያት አደጋ ላይ ለመጣል ይሞክራሉ። ስለዚህ ባለን ልምድ መሰረት እኛ ኢትዮጵያውያን በአንድ ሆነን ሳንከፋፈል፣ ሳንበታተን የመጣብንን የትኛውንም ምድራዊ ኃይል የማሸነፍ አቅም አለን። ይሄ ደግሞ ከታሪካችን የምንረዳው ነው ማለት ነው።
አንድ መሆን ነው። ኢትዮጵያ አንድነቷን እስካስጠበቀች ድረስ ማንም ኃይል የውጭም ይሁን የውስጥ ኃይል ማንም ሊያስቆማት አይችልም። የኛ አንድ አለመሆን ለነሱ በር ስለሚከፍት መጀመሪያ እኛ አንድ ሆነን ጠንካራ ሆነን መውጣት መቻል አለብን። ሁለተኛ ነገር ደግሞ ወጣቱ፣ በተለይ ሀገሪቱ የወጣት ሀገር እንደመሆኗ መጠን ወጣቱ በተለያየ መንገድ መከላከያውን በማገዝ ይሆናል፣ በገንዘብ ሊሆን ይችላል፣ በሰራዊቱን በመቀላቀል ሊሆን ይችላል። በተለያየ መንገድ ሰራዊቱን በማገዝ በመርዳት ከገባንበት አረንቋ ውስጥ መውጣት እንችላለን።
እኛ ቀና ስንል አውሮፓኖች፣ ምዕራቦች እኛን አይወዱንም። ስለዚህ የነሱን mission ካላሳካን፣ የነሱን ዓላማ ካላሳካን፣ ለነሱ ተገዢ ካልሆን፣ እኛ ደግሞ ሉዓላዊነታችን ካስከበርን ነው እንደነሱ ምንበለጽገው። ሉዓላዊነታችንን የምናስከብረው በአንድነታችን፣ በአንድነት በመስማማት፣ በመግባባት፣ ሳንናናቅ በመከባበር ነው ለውጥንም እድገትንም የምናመጣው።
በውስጥም ሆነ በውጭ ያሉትን ጠላትን ለመመከት ኢትዮጵያውያን ማድረግ የሚገባቸው ከወጣት እስከ ሽማግሌ፣ ሴቱም ወንዱም ይህንን የአገር ሉዓላዊነትን የሚጎዳውን ጁንታውን ኃይል ለመከላከል አንደኛ በገንዘብ፣ ሁለተኛ ለግንባር ላይ ለተሰለፉት መከላከያ ሰራዊት ደጀን ሆኖ በመደገፍ ሁሉን ነገር በሁሉ እንዲደግፍ ብዬ ነው የምገምተው።
ጁንታው ትንኮሳ አድርጓል። ስለዚህ ይህንን ትንኮሳው ደግሞ የዓለም ሕዝብ፣ የዓለም ማህበረሰብ ሁሉ እንዲያውቀው እኛ እንፈልጋለን። ትንኮሳ ነው ያደረገው በኢትዮጵያ ሕዝብ ላይ የተነሳ ይህንን ትንኮሳ እኛ ደግሞ መቀልበስ አለብን። ከዳር እስከ ዳር በአስፈላጊ ሁሉ ዝግጅት በአካል ተገኝቶ እስከ መዝመት ድረስ ነው ህዝቡ እየተንቀሳቀሰ ያለው። በገንዘብም በስነ ልቦናም እኛ ሁላችንም ዝግጁ ነን።
ዓለምን በተለያየ መንገድ ማስረዳት ይጠበቅብናል። እርግጥ ነው የእኛን እውነት መስማት አይፈልጉም። እነሱ የያዙት የራሳቸው የሆነ ጽንፍ አለ። ግን እነሱ አልሰሙንም ተብሎ ዝም አይባልም። አንደኛ ውጭ ሀገር ያሉ ትላልቅ ቦታ ላይ ያሉ የተማሩ ለሀገራቸው የሚቆረቆሩ ትላልቅ ዲያስፖራዎች አሉ። በእውቀትም በገንዘብም በሁሉም ነገር support የሚያደርጉ እነሱ አንድ ሆነው በያሉበት ሀገር ተደራጅተው organized ሆነው ይሄንን ነገር ለዓለም አቀፉ ማህበረሰብ፣ ለዓለም አቀፉ ሚዲያ በተከታታይ ማሳወቅ መቻል አለባቸው። ሁለተኛ መንግስት lobbyist ኦችን ምናምን ላይቀጥር ይችላል። ግን ከ lobbyist ኦች በላይ የሆኑ በተለያየ ሀገር ያሉ ጀግና ጀግና ኢትዮጵያውያን አሉ። እነሱን በተቻለ መንገድ ወደ system የሚገቡበትን ነገር አመቻችቶ እነሱ ይሄንን ነገር defend እንዲያደርጉ ማድረግ ቢችል።